የዘንድሮ የፓሪስ 2024 ኦሎምፒክና የኢትዮጵያ ቡድን ጉዳይ በአነጋጋሪነቱ ቀጥሏል። ገና ውድድሩ ከመጀመሩ አስቀድሞ በጭቅጭቅ የጀመረው ሂደት ዛሬም ከውድድሩ መልስ አወዛጋቢነቱን ቀጥሏል። በዘንድሮው የኦሎምፒክ መድረክ ብቸኛውን የወርቅ ሜዳሊያ ያስገኘው ጀግናውና ተምዘግዛጊው አትሌት ታምራት ቶላ በአዲስ አበባ በብሔራዊ ቤተ መንግስት ልዩ surprise ገጥሞታል። በሚሊዮን የሚቆጠሩ ገንዘብና የወርቅ ኒሻን በፕሬዝዳንቷ እጅ ተሸልሟል። ለመሆኑ ምን ያህል ገንዘብ ተሸለመ? እንነግራችኋለን። አወዛጋቢውና አነጋጋሪው ጉዳይ ግን የታምራት ቶላ አሰልጣኝ በቤተ መንግስት ውስጥ የተሸለመውን ሽልማት አልቀበልም ብሎ ቼኩን ጥሎ መውረዱ ነው። ይህ ሽልማት ለእኔ ስድብ ነው ሲል መናገሩ ደግሞ አጃኢብ አስብሏል። ምን ተፈጠረ? ሽልማቱን ያልተቀበለበት ምክንያትስ ምንድን ነው? የምናየው ይሆናል። በውድድሩ የወርቅ ሜዳሊያ ሊያመጣ ሲንደረደር በአሳዛኝ ሁኔታ በእንጨቱ ተጠልፎ የወደቀው ጀግናው አትሌት ለሜቻ ግርማ ምን ላይ ነው? የዚህንም ጉዳይ እናጋራችኋለን። እስከ ፍጻሜው ድረስ አብራችሁን ቆዩ። እንደሚታወቀው ሀገራችን በዘንድሮ የኦሎምፒክ ውድድር አንድ ወርቅና ሶስት የብር ሜዳሊያዎችን በማግኘት በአፍሪካ አራተኛ ሆና አጠናቃለች። አትሌቶቻችን በብዙ ውጣ ውረድ ውስጥ ሆነው በመገፋትና በመንገላታት ውስጥ አልፈው በኦሎምፒክ ኮሚቴው በኩል የደረሰባቸውን እልፍ ጫና ተቋቁመው በመወዳደር ውጤቱን አምጥተዋል። የእነሱ ድካምና ልፋት የማይናቅና የተመሰገነ ቢሆንም በጠቅላላው የመጣው ውጤት ግን ኢትዮጵያ በኦሎምፒክ ካላት የበላይነት አንጻር ሲታይ እጅጉን አናሳ ነው ተብሏል። ነገሩም በተለያዩ የስፖርት ሳይንስ ባለሙያዎች እየተገመገመና አስተያየት እየተሰጠበት ይገኛል። ትናንት ታዲያ በፓሪስ ሽኝት ተደርጎላቸው ዛሬ ነሐሴ 7 ቀን 2016 ዓ.ም ማለዳ ላይ ወደ ሀገሩ የገባው የኦሎምፒኩ ልዑክ ቡድን በቦሌ አየር ማረፊያ አቀባበል ተደርጎለታል። እኛም በስፍራው የነበረውን ድባብ በቪዲዮ ወደ እናንተ አድርሰን ነበር። በኦሎምፒክ መድረክ ብቸኛውን የወርቅ ሜዳሊያ ያመጣው ታምራት ቶላ፣ በተለያዩ ውድድሮች በሚገርም ፉክክር የብር ሜዳሊያዎችን ያስገኙት ትዕግስት አሰፋ፣ ጽጌ ድጉማና በሪሁ አረጋዊ ጨምሮ የውድድር ተሳታፊ አትሌቶች፣ አሰልጣኞችና ብዙ ትችት የተሰነዘረባቸው የኦሎምፒክ ኮሚቴ አባላት እንዲሁም የአትሌቲክ ፌዴሬሽን ልዑክ ሲገቡ ተመልክተናል። አንዳንዶቹ ቀድመው ወደ ሀገር ቤት እንዲመለሱ በመደረጋቸው፣ ሌሎቹ በተገኘው ውጤትና በተፈጠረው ጭቅጭቅ ምክንያት በአቀባበሉ በርካታ እውቅና እንቁ አትሌቶች ሊታዩ አልቻሉም። ይህም እጅግ ለሚወዳቸውና ለሚያከብራቸው ሕዝብ አሳዛኝ ክስተት ሆኗል። ታዲያ ከዚህ ቆይታ በኋላ ወደ ቤተ መንግስት አነጋጋሪና አወዛጋቢ የሽልማት ሂደት ከማለፋችን በፊት ለአትሌቶቹ የተሰጠው የማዕረግ ሽልማት ነበር። በፓሪስ ኦሎምፒክ የተሳተፉ አትሌቶች የማዕረግ እድገት ተሰጥቷቸዋል ይላል መረጃው። በ33ኛው የፓሪስ ኦሎምፒክ በማራቶን ውድድር ለሀገሩ የወርቅ ሜዳሊያ ያስገኘው አትሌት ታምራት ቶላ ከምክትል ኮማንደርነት ወደ ኮማንደርነት ማዕረግ አድጓል። አትሌት ትዕግስት አሰፋ ከኢንስፔክተር ወደ ምክትል ኮሚሽነር ማዕረግ ያደገች ሲሆን አትሌት ሲሳይ ለማ ከኢንስፔክተር ወደ ዋና ኢንስፔክተርነት ማዕረግ፣ አትሌት ለሜቻ ግርማ ከኢንስፔክተር ወደ ዋና ኢንስፔክተር ማዕረግ እንዲሁም መገርቱ አለሙ ከሳጅን ወደ ረዳት ኢንስፔክተር ማዕረግ ከፍ ማለታቸውን የተለያዩ መገናኛ ብዙሃን የዘገቡት ዘገባ ያመላክታል። ከዚህ የማዕረግ እድገት ስነ ስርዓት በኋላ በምሽቱ የተከናወነው የብሔራዊ ቤተ መንግስት ሽልማት አስደሳችም አወዛጋቢም ሆኗል። 7 ሚሊዮን ብር ሽልማት ለታምራት ቶላ ተሰጥቷል። ይህኛው አስደሳች ዜና ሲሆን አትሌቱ 7 ሚሊዮን ብር ከወርቅ ኒሻን ጋር የደመቀ ሽልማት ተሸልሟል። ሽልማቱም በኢፌዴሪ ፕሬዝዳንት ሳህለ ወርቅ ዘውዴ አማካኝነት የተሰጠ ሲሆን በፓሪስ ኦሎምፒክ በወንዶች ማራቶን ለኢትዮጵያ የወርቅ ሜዳሊያ ያስገኘው ጀግናው አትሌት ታምራት ቶላ 7 ሚሊዮን ብርና የወርቅ ኒሻን ሽልማት ስለተበረከተለት ሲያንስበት እንጂ የሚበዛበት አይደለም። ይህን ሽልማት ስለተሸለመም በርካታ ሰዎች ደስታቸውን እየገለጹ ይገኛሉ። በፓሪስ ኦሎምፒክ ለተሳተፈው የኢትዮጵያ ልዑካን ቡድን ፕሬዝዳንት ሳህለ ወርቅ ዘውዴን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በብሔራዊ ቤተ መንግስት የክብር ሽልማት የማበረታቻና የእራት ግብዣ መርሃ ግብር ተካሂዷል። አነጋጋሪው ደግሞ እንዲህ ነው። የ2 ሚሊዮን ብር ሽልማት ለእኔ ስድብ ነው ብሎ ቼኩን መልሶ የወረደው የታምራት ቶላ አሰልጣኝ ገመዶ ደደፎ ነው። እጅግ የቀዘቀዘ የሽልማት ፕሮግራም በብሔራዊ ቤተ መንግስት ተካሄደ ሲል ዘሪሁን ተዝናኑ በፌስቡክ ገጹ ላይ ስሜቱን አስፍሯል።
አብዛኞቹ አትሌቶች ያልተገኙበት፣ ሌሎች ተጋባዥ እንግዶች ፊታቸው ላይ ቁጭት የታየበት፣ ጥቂት ሰዎች ብቻ የተገኙበት የቀዘቀዘ ፕሮግራም ነበር ሲል ያክላል። ቀደም ብለን እንደጠቀስነው ወርቅ ላመጣው ታምራት ቶላ 7 ሚሊዮን ብር እና የወርቅ ኒሻን ሲሸለም፣ የብር ሜዳሊያ ላመጡት ብርቅዬዎቹ ትዕግስት አሰፋ፣ በሪሁ አረጋዊ እንዲሁም ጽጌ ዱጉማ ለእያንዳንዳቸው የ4 ሚሊዮን ብር ሽልማት ተበርክቷል። ለዘመናዊ ሽሬው አይበገሬውና የባለብዙ ድል ባለቤት ለአንበሳው አትሌት ቀነኒሳ በቀለ 2 ሚሊዮን ብር፣ ብዙ መስዋዕትነት ከፍሎ ወርቅ ሊያመጣ ሲል መሰናክል ጠልፎ ጥሎት ከፍተኛ ጉዳት ደርሶበት ለነበረው አትሌት ለሜቻ ግርማ 2 ሚሊዮን ብር ተሸልሟል። በነገራችን ላይ የለሜቻ ግርማ ነገር አሳስቧችሁ ስለ ለሜቻ ደህንነት ንገሩን ስትሉ የነበራችሁ ተመልካቾቻችን፣ ለሜቻ በጥሩ ጤንነት ላይ እንደሚገኝና በዛሬው ዕለትም የማዕረግ እድገት እንዲሁም አሁን የጠቀስንላችሁን ሽልማት ተሸልሟል። አጋጥሞት ከነበረው ጉዳትም አገግሞ በሚቀጥሉት ጊዜያት የሚካሄዱ ውድድሮች ላይ ተጽዕኖ እንደማያሳድርበት የተለያዩ ምንጮች ይጠቁማሉ። በቤተ መንግስት የተካሄደው ሽልማት ለሌሎች ተሳታፊዎችም እስከ 50 ሺህ ብር ድረስ የሚደርስ ሽልማት ተበርክቷል። ከነዚህ ሁሉ ጉዳዮች ግን በጣም ለየት ያለው ጉዳይ ደግሞ የታምራት ቶላና የትዕግስት አሰፋ አሰልጣኝ 2 ሚሊዮን ብር ሲሸለም ለእኔ 2 ሚሊዮን ብር ሽልማት መስጠት እንደ ስድብ ነው የምቆጥረው ብሎ የተሸለመውን የብር ቼክ ጥሎ መውረዱ ነው። ጉዳዩም እንደገና አነጋጋሪ ሆኗል። በውዝግቦች የተሞላው የዘንድሮ የኦሎምፒክ ተሳትፏችን እንዲህ እንዲህ እያለ እዚህ ደርሷል። በርካታ ባለሙያዎችና የስፖርት ተንታኞች እንዲሁም የስፖርት ሳይንስ ምሁራን ተሳትፏችንንና ያገኘነውን ውጤት እየተቹ ይገኛሉ። ችግሮች ናቸው ብለው ያመኗቸውን ነገሮችም በመናገር ላይ ናቸው። መፍትሄ ይሆናል፣ ለነገ የአትሌቶች ጉዞም ውጤት ያመጣል ያሏቸውንም ሀሳቦች ዘርዝረዋል። ከነዚህ መፍትሄዎች መካከል ደግሞ የኦሎምፒክ ኮሚቴው ጉዳይ ሲሆን በሚገባ ተፈትሾ መለወጥ ያለባቸው ሰዎች ተለውጠው እንደገና ቢነቃቃ የሚል ሀሳባቸውን አስምረዋል። እስከዛሬ የአትሌቲክሱ ዓለም ከፍተኛ ክብር ላጎናጸፉን ባለታሪክና ኩሩ ሕዝቦች ላደረጉን ጀግኖች አትሌቶቻችን እንዲሁም በዘንድሮ 2024 የፓሪስ ኦሎምፒክ ተሳትፎ በማድረግ ብዙ የደከሙ ውድ አትሌቶቻችንን እናመሰግናለን። መልካሙን ሁሉ ለአትሌቲክስ ጉዟችን በመመኘት በዚህ ጨረስን። ቪዲዮዎቻችንን like፣ share አድርጉልን። ሀሳብ አስተያየት ካላችሁ በ comment መስጫው ላይ ልታስቀምጡልን ትችላላችሁ። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን እንዳትዘነጉ። በቸር ያገናኘን።